ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን አርቲስት እንግዳ ሰው ሀብቴ ነው። እንግዲህ አርቲስት እንግዳ ሰው ሀብቴ ከዲያስፖራ አከራይ ጋር የፈጠረው ግብግብ አይታችኋል። እንግዲህ በጣም ያሳዝናል። ሴትያ ከ7 ወር በፊት ልቀቅ ብያለሁ አለች። እንግዲህ መንግስት ደግሞ ልቀቅ አትልቀቅ ግብግብ ውስጥ እንዳትገቡ ብሎ በፓርላማ ህግ አጽድቆ ወደ ህግ ሄዶ ሁሉም ሰው ቀበሌ ሄዶ ከተፈራረመ 8 ወር ሆኖታል። እንግዲህ መንግስት ይህን ህግ ካወጣ በኋላ ወዲያው ሴትያ ተሯሩጣ መጥታ ልቀቅልኝ አለች። ተመልከተ። ስለዚህ አይ እኔ ይህን ህግ ስላወጣ ልቀቅ አትልቀቁ ማለት ግብግብ መፍጠር አትችልም ብሎ መመለስ ያለበት ፖሊስ ነው። ግን ራሱ ፖሊስ በሩ ድረስ እንግዳ ሰው በሩ ድረስ ሄደው ለምንድን ነው የማትለቅ? ተመልከተ። በቤቴ ወንጀል ሰርቶበታል፣ አንድ ጉዳይ ነው። ቤት ኪራይን በቤት አልከፈለም፣ ሌላ ጉዳይ ነው። ይሄ ተከራይን ከቤት ሊያስወጣ የሚችል ህግ ነው። ስለዚህ እንዴት ነው እንደዚህ ያለው ግብግብ ሊፈጠር የሚችለው? አንደኛ ያለ ፍርድ ቤት ትዕዛዝ የግለሰብ ቤቶችን ከፍቶ መግባትም አንኳኩቶ መግባትም አይቻልም። ወረቀት ብቻ በውስጥ ፍርድ ቤት ወረቀት ትቀበላለህ አትቀበልም? ከተቀበለ ወደ ግቢ አትገባም፣ ወደ ቤት ልትገባ አትችልም። እና ራስ መንግስት ያወጣውን ህግ ራስ መንግስት የሚሽርበት መንገድ አግባቡ ምንድን ነው ነው? አንድ። ሁለተኛ እንደው መንግስት ይህን ህግ ቢያወጣስ ባያወጣስ እኛ የምንተዛዘነው መቼ ነው? በነገራችን ላይ እኔ አብዛኞቹ follower ኦቼ subscriber ኦቼ ሁለት ሶስት ቤት ያላቸው ባለ ሀብቶች ናቸው መሰለኝ። ብዙ ጊዜ በቤት ኪራይ ጉዳይ ስሰራ ቪዲዮ comment ኡን እንዳለ እነሱ ነው የሚያጥለቀልቁት። ነገር ግን እኔ ከፈለጋችሁ unsubscribe ታደርጋላችሁ እንጂ ሁልጊዜ ጥብቅናችን ከተጎዱ ከተቸገሩ ነው። አለቀ። ምክንያቱም አብዛኛው ኢትዮጵያ ውስጥ ያሉ ተከራይ አንጀትን አስረው እናቶች በመቀነት ወንዶች በቀበቶ አንጀታቸውን አስረው የቤት ኪራይ እንደሚከፍሉ እናውቃለን። ኑሮ ይጨምራል። አዎ፣ ለአከራይም ለተከራይም ነው የሚጨምረው። ለተከራይ ብቻ አይደለም የሚጨምረው፣ ለአከራይ ብቻ አይደለም የሚጨምረው። ለምንድነው አከራያችን እኛ ጫን የምንለው? አንደኛ የምትኖሩበት ቤት አላችሁ። ቢያንስ ቢያንስ ልጆቻችሁ ሜዳ አይበተኑም። ለራሳችሁ መኖሪያ ተርፋችሁ ሌላ ቤት አከራይታችሁ እየኖራችሁ ነው። ከእግዚአብሔርም ታገኙታላችሁ። እንተዛዘን ነው ትልቅ ነጥብ። ታውቃላችሁ፣ ዛሬ ማስተርስ ዶክትሬት ዲግሪ ያለው ሰው ዛሬ medical doctor ስንት እንደሚከፈለው ታውቃላችሁ። ቤት ኪራይ ስንት እንደሆነ ታውቃላችሁ። ሽንት ቤቱ እዛው መኝታ እዛ የሆነ ኮንዶሚኒየም ስቱዲዮ 12,000 ብር፣ 13,000፣ 14,000 ብር ነው የሚከራየው። ስለዚህ እንዴት ነው መቼ ነው የምንተዛዘነው? ችግር ቢኖር እንኳን አብረን እንቸገር፣ ጉደላችሁ ይሄ ቀን አብረን እንለፍ ነው ማለት ያለባቸው። ብረ ኮርዬ ነው ማለት ያለባቸው። እስቲ እውነት አሁን መንግስት ዶላር እንደሚጨምር ነገሮች እንደሚቀያየሩ ስላወቀ ቀደም ብሎ ይሄ ህግ ባያወጣ ኑሮ አሁን አከራይና ተከራይ አይጨራረሱም ነበር እንዴ? ከተማ ውስጥ ስጋ አጥንት አጥንት አሁን አረገ። በጣም ነው የሚዘገንነው። በጣም በጣም እኔ በእውነቱ ነው የምላቸው። እኔ እንደ ፑቲን ስልጣን ኖሮ ደግነት እኔም ወደ ስልጣን አልሄድም፣ ስልጣንም ወደ እኔም አይመጣም። እኔ አልፈልግም። እንኳን ስልጣን ቀርቶ በዚህ በምሰራ ዩቲዩብ subscribe ይምጣ አይምጣ እኔ ምን አገባኝ። ከፈለገ 1000 ሰው 100,000 ሰው unsubscribe ያድርገኝ። ከዚህ ከጥፍረ ቆሻሻ መቆጥረው የለም። እውነት ጋር ብቻ ከተጎዱት ጋር ብቻ ነው የምታገለው። አለቀ። ህይወታችንን ደማችንን አሳልፈን ለወገን እየሰጠን ገና ነገር subscribe ወጣ እንትን ወጣ ምን አገባኝ፣ ምን አገባኝ እኔ ሎቃቅሜ እኮ አይደለም መናር። ስለዚህ ጥብቅናችን ከተጎዱት ጋር ነው። ምንድነው አንድ ዶክትሬት ያለው ሰው ስንት ወር ነው የሚከፈለው? የፓርላማ አባል ሰሞኑን ሲያወራ አልሰማችም? ግሮዛችን የሚደርሰን 16 17 ሺህ ብር ነው። ዛሬ የቤት ኪራይ እኮ ከተማ አዲስ አበባ ላይ እኮ ሁለት ክፍል ቤት እኮ 20 ሺህ ብር እየተባለ ነው። ምን ሰርቶ ምን ከፍሎ ሰው መቼ ነው የምንተዛዘነው? ስለዚህ ይሄም አርቲስት እውነት ልብ ካለ እውነት ሰው ከሆነ ለደረሰበት መከራ ለደረሰበት ስም ማጥፋት፣ ምክንያቱም የሚዲያ ሰው ነው፣ የማስታወቂያ ሰው ነው። ይህ እንደዚህ አይነት ወከባ ሲደርስበት ስራ ላይ ከፍ ያለ ጫና ይመጣል። ለዚህ ፍርድ ቤት አቁሞ መልስ ካላስገኘ በስተቀር ለተለቀቀ ቪዲዮ በእውነት እንግዳ ሰው ሰው አልለው። እንግዳ ሰው እኔ እንግዳ ሰው ሀብቴን ሰው አልልም። ፍርድ ቤት አቁሞ በትክክለኛ ውጤትን ለህዝብ ይፋ ማድረግ መቻል አለበት። ለህዝብ ይፋ ማድረግ መቻል አለበት። ወንጀል ካልሰራ በሰው ቤት የቤት ኪራይን በአግባብ ከከፈልክ፣ በህግ ፊት ንጹህ ነው ከተገኘ፣ ካሳ ካልተቀበልክ ሰው አልልም። አናረጋኝ ነው የመጨረሻ ፈሪ የመጨረሻ ቦጅባጃ ነህ። ትክክል መብትን አስከብር እውነት እና እኔ የእናንተ ቤት መንግስተ ሰማያት አይደለም። እኛ ክንፍ አውጥተን የምንበርበት ወተት ማርና ወተት የሚፈስበት አድርጋችሁ የምታስቡ ከሆነ ስህተት ነው። አሁን ነገሮች እስኪረጋጉ አገሩ ሰላም እስኪሆን ነው እንጂ ምድሩ በቂ ነው።
ለእኛ ቀርቶ ለሌላም ይኖራል። ይበቃል። አረብ እኮ ያን በረሃ አልምቶ ባህሩን ዶልድለ ከተማ ሰርቶ ይኖራል እኮ። ዘላለም ዓለም በድንቁርና ባለመሰልጠን ስለምንኖር ነው እንጂ፣ ዘላለም ዓለም በአውሬነት በመጠላለፍ ስለምንኖር ነው እንጂ ህግ ባይወጣ የምንተዛዘኑበት ጊዜ ነው። አቡነ አረጋዊ ነው የምላችሁ። እኔ እንዲህ ነው እንዲህ ነው አለ። ከዚች አቅሜ፣ አሁን ካለኝ አቅሜ አርጌ ከወገኖቼ ጋር ተካፍዬ ነው። ከሞትኩ ሞትኩ፣ ከቸገረኝ ቸገረኝ አለቀ። ሎካል እንዲህ አርጌ እንዲህ አርጌ አልወድም። ካሜራ አልዶቅንም አደርጋለሁ። ምችለውን ያክል ከወንድሞቼ ጋር እኔ አንዴ ከጎረስክ፣ እኔ ሶስቴ ከጎረስክ፣ አንድ ጊዜ የሚጎርስ ወንድሜን አግዛለሁ፣ አግዛለሁ። የሚገፉ፣ የሚጨነቀው፣ አንገት የሚደፉ፣ የሚያለቅሰው ወንድሞቻችን እህቶች፣ ዛሬ ሰው ሁሉ ጭንቀቱ የቤት ኪራይ፣ ሰው ሁሉ እንዳይወጣ ልጅ ይዛል፣ እንዳይወጣ ትዳር አለ። የት ይወድቃል? ጎዳና ወጥቶ ይወድቃል። ስለዚህ ምን ያደርጋል? አንጀት እሱር አድርገው ዶክትሬት እያለ፣ ማስተርስ እያለ የሰው ሁሉ ጭንቀት ቤት ኪራይ ይሆናል። ለምን? ወደ አውሬነት ስለተቀየረ። ደግነት እግዚአብሔር ምድሩን እያንቆጠቆጠ ነው። ምንም አልተመቸውም። ምድር ላይ ያለ ሰው ሁሉ ጥጋበኛ፣ አውሬ፣ ጨካኝ ይሆናል መሰል። ርቦድ ቦድ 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 ትላለች ምድሪቷ። ወይ ጉልብጥ ብለው ይጎላግላል ሁሉን ነገር ወይ ደግሞ አይታወቅም። ያው ዘንድሮ ከላይ ሞት ሲኖራል ብለን ተስፋ እናደርጋለን። ለምን መጨካከን በዝቷል። በጣም ነው መጨካከን የበዛ። ዝም ብለን ተካሽ አስተካሽ ግጭት ያለባቸው፣ ጦርነት ያለባቸውን አካባቢ እንወቅሳለን እንጂ ሁላችን ብንኖር አንዳችንን አንዳችን ቢቻለን አንዳችን አጥፍተን ለመኖር ነው የምንፈልገው። ርህራሄ የሚባል ጨርሳ ነው የጠፋ። ጨርሳ። ለምንድን ነው የማንተዛዘነው? ለምንድን? እኔ እኮ አቡነ አረጋዊ የተመሰገነ ይሁን፣ እግዚአብሔር የተመሰገነ ይሁን። አንድ አይደለ ሁለት ቤት ተከራይቼ መኖር ይችላል። በአንድ ጊዜ አንድ ጊዜ የሆነ ቤት አንድ ጊዜ የሆነ ቤት ምንም አልሆነም። ግን መቼ ነው እንተዛዘን? መቼ ነው እንተዛዘን? መቼ ነው አንዱ ለአንዱ የሚራራ? መቼ ነው? ስለ ግለሰብ ህይወት አይደለም እያወራን ያለነው። እኛ ስለ ግለሰብ ህይወት አይደለም እያወራን ያለነው። እያወራን ያለነው ስለ ወገኖቻችን፣ ስለ እናቶች፣ ስለ አባቶች። ይሄ ሰው የሚዲያ ሰው ነው። የሆነች ስራ ሁለት ሶስት ማስታወቂያ ሰርቶ የዓመት የቤት ኪራይ ሊዘጋ ይችላል። እንግዳ ሰው ስለሱ ምንም አያገባንም። ስለሱ አይደለም የተጨነቅን። ነገር ግን ይሄ ምሳሌው እንደው ሁኔታው ስታየው ስትጎመግመው እንዴት ነው? ደግሞ ኮራ ብላ በቃ ቪዲዮ ቆርጻ አባረርክት እንግዳ ሰው አይዘጎነንሽም? በእርግጥ እሱም ወንድ ነው ካልተገኘ፣ እሱም ሰው ሆኖ ካልተገኘ፣ እሱም ለመብት ቆሞ ካልተገኘ ልክ ነው። በእርግጥ በቤታ ወንጀል ሰርተ ከሆነ እፈር ብሎ መውጣቱ ግድ ነው። ንጹህ ሰው ከሆንኩ ግን ምንም ወደ ግራና ወደ ቀኝ አትሄድም። ምንም ወደ ኋላና ወደፊት አትልም። በቃ ሞግተህ ንጹህነትን ማሳየት። አይ ለካ እከሌ የሚነካ ሰው አይደለም፣ ሀቅን ይዞ እውነትን ይዞ ተሟግተው እንደዛ ከሆነ በቃ አለቀ። እና እንተዛዘን ነው ትልቁ ነገር። እኔማ እግዚአብሔርም የልቤን ጥጋብ ስለሚያውቅ ነው። አቡነ አረጋዊ ነው የምላችሁ፣ የልቤ ጥጋብ ስለሚያውቅ ስልጣንም ወደ እኔ አይመጣም፣ እኔ ወደ ስልጣን አንሄድም። ይሄ ተማምለን ተጎዛዝተን ያለነ እንጂ እንደ ፑቲን ምድሪት ላይ ያሉ ሀብታሞችን በሙሉ ሰብስቤ ክላሽ ዙሪያቸውን ታንክ ጠምጄ ሀብታቸውን እቀበላቸው ነበር። ይህን ማመን ያቅታችኋል። ሳዑዲ አረቢያ እና አላሙዲን ያደረገ የሳዑዲ ልዑል አላየ? በቃ እንደዛ ነው ማድረግ። ብርን ትሰጠኛለህ አትሰጠኝም ነው የምለው። ለምን ለድሃ እሰጣለሁ። ለምን ድሃ ቤት ይሰራል። ለምን እርሻ ይስፋፋል። አንድ ግለሰብ እየተንደላቀቀ በግል ጀት እንደፈለገ ገንዘቡ እየረጨ የሚኖርበት አገር አይደለም የምናቆመው። እኔ ብሆን ኖሮ እናንተ የቤት ኪራይ ነው የጎረማቸው። በጣም ከባድ ነገር ይፈጠር ነበር። ግን እኔ ደግነት ቀበሌ የማያስገባኝም እግዚአብሔር ራሱ ጥጋቤን ስለሚያውቅ እንጂ በጣም ከባድ ይሆን ነበር እዚህ አገር ላይ። ወይኔ ወይኔ፣ ለእኔ ክፍለ ከተማ አመራር ብሆን እንኳን አገር፣ እኔ በእውነቱ ነው የምላችሁ፣ አገር ለድሆች የምትመች፣ ለድሆች ጥብቅና የምትቆም፣ ለድሆች እንባ የምታብስ አገር እንድትሆን እሰራለሁ። ካለበለዚያስ ትንደድ አገሪቱ። አቡነ አረጋዊ እውነቴን ነው የምላችሁ፣ ድሃ እየከፋው ድሃ እያለቀሰ የሚኖርበት ሁኔታ እኔ አልፈጥርም። ምንድን ነው የማደርገው? ሁሉ ተዋዶ ተከባብሮ የሚኖር፣ ለተጨነቁት፣ አንገቱ ለደፉት፣ ለአካል ጉዳተኞች፣ ግራ ለገባቸው፣ ለነሱ ተስፋ የምትሆን፣ የነሱ መብት የሚጠበቁበት አገር እንደዛ ነው የማደርገው ነው እኔ ብሆን ኖሮ። እና አሁንም በአግባቡ ሕግና ስርዓትን ተከትሎ መኖር ጥሩ ነው።
ህግና ስርዓት ጎን ለጎን ደግሞ መተዛዘን ጥሩ ነው። ይሄ ካልሆነ እግር ነገሮች ትንሽ መስመር እየለቀቁ ይመጡና ሁላችንም የሚጎዱ ነገር ነው የሚፈጠሩትና መተዛዘን ይገባናል። የኔ ሀሳብ ነው። ሞቻችን ላይ ካርገ ወዳችኋለሁ። Peace.